በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙ ለመቀደስ ክብሩ ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ለምስጋና በፊቱ ስለሰበሰበን ከዚች ዕለት ስላደረሰን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄ ከዚህ ዕለት ከዚህ ሰዓት አድርሶናልና አሁንም የቸርነቱን የአምላክነቱን ስራ እንዲሰራልን ፈቃዱ ይሁንልን። በመድኃኒታችን በእግዚአብሔር ፊት መልካምና ደስ የሚያሰኝ ይህ ነው። ይህ የዛሬ የትምህርታችን ርዕስ ነው። በርዕሱ ላይ እንደምንመለከተው የሚጠቁመን ነገር አለ። ይህ ነው ብሏልና ያ ነገር ምን እንደሆነ እናየዋለን። ያም ነገር ደግሞ በመድኃኒታችን በእግዚአብሔር ፊት መልካምና ደስ የሚያሰኝ ይህ ነው ነው የሚለውና በእግዚአብሔር ፊት መልካም የሆነው ምንድን ነው? እግዚአብሔርንም ሰውንም የሚያስደስት ምንድን ነው? እንግዲህ ይሄ ምርጥ ነገር መሆን አለበት። ምንድን ነው እሱ? ማን ነው ያን ነገር መልካሙን ነገር ሰርቶ በእግዚአብሔር ፊት መልካም ሆኖ እንዲታይ ሰውንም እንዲያስደስት የሚያደርገው ያን ነገር የሚያከናውን ማን ነው? አብረን እናያለን። መልእክቱ እግዚአብሔር ክብር ምስጋና ይግባውና በቅዱሳን ሐዋርያት ላይ አድሮ ያስተላለፈው መልእክት ነው። እንግዲህ ጥቅሱ ይሄ ነው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ምን እናድርግ? ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ምን ለመሆን? እግዚአብሔርን በመምሰልና እግዚአብሔር የሰላም አምላክ ነው፣ የጸጥታ አምላክ ነው፣ የእርጋታ አምላክ ነው፣ የሁከት አምላክ አይደለም። ዓለም ዛሬ በአጠቃላይ እየታወከች ነው ያለችው። ብዙ ሁከት በዓለም ላይ እንሰማለን። በይበልጥ በሀገራችን ላይ ሁከቱ በዛ። ስለዚህ እንግዲህ እግዚአብሔርን በመምሰል አለ። እሱ የሰላም ንጉሥ ስለሆነ፣ በጸጥታ የሚኖር አምላክ ስለሆነ፣ በጸጥታ የሚኖሩትን የሚወድ ስለሆነ እርሱን በመምሰልና በጭምተኝነት ሁሉ ጸጥና ዝግ ብለን እንድንኖር ይህንና ጸጥታን፣ ዝግታን፣ እግዚአብሔር መምሰልን የሚያመጣው ምንድን ነው? ልመናና ጸሎት፣ ምልጃም ምስጋናም። ይሄ ምንን ያመጣል? ጸጥታን፣ አንደኛ እግዚአብሔርን መምሰል፣ በጨምተኝነት መኖር፣ ጸጥና ዝግ ብሎ መኖር የሚመጣው በልመና፣ በጸሎት፣ በምልጃ፣ በምስጋና ነው ብሏል። ያም ደግሞ ለተወሰነ ሰው ብቻ አይደለም። ምንድን ነው? ስለ ሰዎች ሁሉ። በይበልጥ በዘመናችን የሰዎች አኗኗር፣ የሰዎች ሁኔታ የተለያየ ነው። ግማሹ በጦርነት ላይ ነው ያለው፣ ግማሹ በስደት ላይ ነው ያለው፣ ግማሹ በረሃብ ላይ ነው ያለው፣ ግማሹ በበሽታ ላይ ነው ያለው፣ ግማሹ በሞት ውስጥ ነው ያለው። ለዚህ ሁሉ መፍትሄው ምንድን ነው? ልመናና ጸሎት፣ ምልጃ እና እንዲሆን ነው። እንግዲህ አሁን ይህንን ግማሹ እስር ቤት ነው ያለው፣ ግማሹ ስደት ነው ያለው፣ ግማሹ ጦርነት ላይ ነው ያለው፣ ግማሹ በረሃብ እያለቀ ነው፣ ግማሹ በዘመኑ በሽታ እያለቀ ነው ያለው።
ስለዚህ ስለ ሰዎች ሁሉ ነው ያለው። ኃላፊነቱ ማን ላይ ነው የተጣለው? እንግዲህ ልመናና ጸሎት እንዲደረግ ብሏልና ሁሉ ካለ በኋላ ቀጥሎ ያለው ደግሞ ሰዎች ብሎ ካለ በኋላ ነው መልሰው ሰዎች ሁሉ ካለ በኋላ የሚቀጥል ደግሞ አለ። ስለ ነገስታትና ስለ መኳንንትም ሁሉ። አዎ፣ አንዱ የሚበጠብጡን እነሱ ስለሆኑ ልቡናቸው ሰላም እንዲያገኝ፣ ሰላማዊ ነገር እንዲያስቡ፣ ጭንቅላታቸው የመንፈስ ቅዱስ ማደሪያ እንዲሆን፣ አንደበታቸው መንፈስ ቅዱስ እንዲጠቀምበት ጸሎቱ ይለውጠዋል። ለዚህ ነው ነገስታት እየበጠበጡ ነው ያሉት። እና ስለዚህ ስለ ነገስታትና ስለ መኳንንት ሁሉ ልብ አድርጉ። እንግዲህ ምንም የቀረው ነገር የለም። ስለ ሰዎች ብሎ በጥቅል አስቀመጠው። ከዛ ውስጥ ደግሞ በስልጣን ላይ ተቀምጠው በአንድ ሀገር ላይ ጦርነት የሚያዙ፣ ሌላም ሌላም ነገር የሚያደርጉ፣ ሀገር የሚበጠብጡ፣ ዓለም የሚበጠብጡ፣ ሌላ እኮ አይደለም። ምናልባት ሰይጣን ነው ዓለምን የሚበጠብጠው እንላለን። ሰይጣን አካል ገዝቶ የበጠበጠበት ጊዜ የለም። በሰው አድሮ ሰውን መሳሪያ አድርጎ ነው የሚበጠብጠው ዓለምን። ለዚህ ደግሞ እርሱን ደግሞ የሚመልሰው ግዙፉ መሳሪያ አይደለም፣ ረቂቁ መሳሪያ ነው እሱን የሚመልሰው። ግዙፉ መሳሪያ ምናልባት ግዙፋንን ይሆናል። ያውም እግዚአብሔር ከፈቀደ ነው። ግዙፋንንም ለመከላከል እግዚአብሔር ከፈቀደ ነው። ረቂቁ ጸሎት እግዚአብሔር የሚቀበለው ረቂቁ መሳሪያ ግን መጀመሪያ ሰዎችን፣ ነገስታትን፣ መኳንንትን፣ ሰውን በሰው ላይ የሚቀሰቅሱትን እነዛን ይገስጻል፣ እነዛን ይዋጋል ጸሎት። እና ስለ ነገስታትም ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት ምን አላለ? እመክራለሁ። ከሁሉ በፊት መሆን ያለበት ይሄ ነው። ሰው በጸጥታ ሲኖር ነው ወጥቶ መግባት የሚችለው፣ ሰርቶ ማግኘት የሚችለው፣ ወልዶ ማሳደግ የሚችለው። በአጠቃላይ ሰላም ሲኖር ነው ሁሉ ነገር የሚኖረው። ሀገር ሲኖር ነው ሁሉ ነገር የሚኖረው። ጸጥታ ሲኖር ነው ሁሉ ነገር የሚኖረው። ያን ጸጥታ የሚበጠብጠውን ክፍል ለመቋቋም ከሁሉ በፊት ጸሎት፣ ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ከዚህ የበለጠ ነገር፣ ምክንያቱም ጸጥታ ከሆነ ነጋዴ ወደ ንግዱ፣ ገበሬ ወደ እርሻው፣ ሁሉም ወደ ስራው ይሰማራል። ጸጥታ ሰላም ከሆነ፣ ሰላም ከሌለ ግን ይሄ ሁሉ ስለማይኖር ማለት ነው። እመክራለሁ። ቀጥሎስ ይሄ ብቻ አይደለም ጸሎቱ የሚሰራ፣ ሰዎች ሁሉ አለ ደግሞ መጣና ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ። ማርገጥ እንዴት እውነትን አለማወቅ ነው እኮ አሁን የሚያፋጀን። በዓለም ላይ ሺህ ዘመን አንኖርም። ማንም አልኖረም። ሺህ ዘመን አንኖር፣ የተወሰነ ዘመን ነው። ይሄን አለማወቅ፣ ይሄንን አለመረዳት ድንቁርና ነው። ዓለምን ያዘጋጀው ጌታ ሁሉም ሰው እንዲኖርበት፣ ሁሉም ሰው ድርሻውን እንዲያገኝ እንጂ የተወሰነ ሰው ብቻ እንዲኖር አይደለም። ይሄን አለማወቅ ነው ዓለምን የጎዳና ሰዎች ሁሉ ሊድኑና እውነቱ ይሄ ነው። እውነት እግዚአብሔር ነው። ከኛ በላይ እግዚአብሔር አለ፣ ዓለምን የሚያስተዳድር ንጉሠ ነገሥት አለ ብሎ አለማመን ነው ችግር የሚያመጣው። ይሄንን ካመን ነገሥታቱም መኳንንቱም በሰው ላይ ጦራቸውን የሚመዙት ሁሉ ጸጥ ይላል። ይሄን ካላወቁ ግን ብዙ ይበጠብጣሉና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። የትምህርታችን ርዕስን እንዳትረሱት። የትምህርታችን ርዕስ በመድኃኒታችን በእግዚአብሔር ፊት መልካምና ደስ የሚያሰኝ ይህ ነው። ቅድም ያልናቸው ነገሮች ማለት ነው። መጨረሻ ላይ ያመጣ ርዕሱ ይሄ ነው። ከዚህ ነው የተወሰደው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1። በመልእክቱ ውስጥ በአጽንዖት የተነገረው በእግዚአብሔር የሚያምኑ ሰዎች፣ ጸልዩ የተባሉ ሰዎች የሚያምኑ ናቸው። የማያምን ሰው ጸልይ አይባልም። ይባርኩት። ሁላችንም እናስተውል። በይበልጥ የዛሬ ትምህርታችንን ካለንበት ኑሮ፣ ካለው በሀገራችን ላይ ካለው ጋር አያይዘን፣ በዓለም ላይ ካለው ነገር ጋር አያይዘን ነው ማየት የሚገባን። ምክንያቱም መጽሐፍ ቅዱስ አንዳንድ ጊዜ መስታወት ነው፣ ሁሉ ነገር ያሳያል ማለት ነው። ያለፈው ታሪክ ምን እንደሚመስል በዛ ታሪክ ደግሞ የዛሬውን እናይበታለን ማለት ነው። ስለዚህ በዚህ አንጻር ነው ማየት የሚገባንና በመልእክቱ ውስጥ በአጽንኦት የተነገረው በእግዚአብሔር የሚያምኑ ሰዎች በምድር በሕይወተ ሥጋ ሳሉ ስለ ሰዎች ልመናና ጸሎት፣ ምልጃና ምስጋና ወደ እግዚአብሔር እንዲያቀርቡ ነው። የመልእክቱ ዋናው ፍሬ ነገር ማለት ነው። ከኔ ጋር ናችሁ? እየተከታተላችሁ ነው ንባቡን? እዩት። ይሄን ሰዓት እንኳን ለእግዚአብሔር እንስጥና ብዙ ችግር አለ። እንዳ እዛ ችግር መካከል የተቀመጡት ብቻ አይደለም፣ እኛም እዚህ ተተረማምሰናል። አእምሯችን በጣም እየተበጠበጠ ነው ያለው። እና ስለዚህ ይህንን አስበን በአሁኑ ሰዓት ምን ማድረግ እንዳለብን፣ ማድረግ የሚገባን ነገር አለ። ያንን በአግባቡ ባለማድረጋችን ነው ይሄ ሁሉ የሚሆነው። ከመከራ ሸሸን፣ ከረሃቡ ሸሸን ብለን ነበረ። ተከትሎን መጥቶ እዚሁ ያሰቃየናል። ምንም ቢሆን ተወልደንበታል፣ ኖረንበታል። ሀገራችንና ወገኖቻችን ናቸው። ሲያልቁ ይሄ ሁሉ ሲደረግ እኛ እዚህ ብንበላ የሚጠጋኝም አይመስለኝም እኔ በራሴ ሳይሆን። እና ስለዚህ እናስብ። እና በመልእክቱ ውስጥ በአጽንኦት የተነገረው በእግዚአብሔር የሚያምኑ ሰዎች የተጣለባቸውን ኃላፊነት፣ እኔና እናንተ ነን የዛሬዎቹ፣ የትናንትናው አልፏል፣ የነገ ነገ ይመጣሉ። የዛሬዎቹ በእግዚአብሔር የሚያምኑ ሰዎች እነማን ናቸው? እኛ ነን። ይሄም በማራቅ ትላንት በነበረ ወደዛ አትውሰደው። አንተ ዛሬ ያለው ኃላፊነት አለብህ። ለምን ነገስታት መኳንንት ጸጥ ብለው በሰላም ህዝቡን እንዲመሩ፣ የታሰረው እንዲፈታ፣ የተሰደደው ወደ ሀገሩ እንዲመለስ፣ በአጠቃላይ በዓለም ላይ ያለው መከራ እንዲወገድ አማኝ ኃላፊነት አለበት። ኃላፊነቱ መለመን፣ መጸለይ፣ መማለድ፣ ሌላ የጦር ምዘዝ አልተባለም። እና በሕይወተ ሥጋ ሳሉ ስለ ሰዎች ልመናና ጸሎት፣ ምልጃና ምስጋና ወደ እግዚአብሔር እንዲያቀርቡ ነው የታዘዘው ማለት ነው። ይሄ እንግዲህ በዛን ዘመን ብቻ የታዘዘ ሳይሆን እስከ መቼውም ድረስ አማኝ ይህን ስራ ድርሻውን መወጣት አለበት። በሌላ መልኩም አማኝ ነን ብለን እግዚአብሔር እንዲህ አድርጉና ሕዝብን አድኑ፣ ሕዝብን ከመከራ መኳንንትን፣ ዓለምን አድኑ ብሎ ኃላፊነቱን ለአማኞች ሰጥቶ እያለ እኛ ዝም ብለን ምንም ነገር የማናደርግ ከሆነ በዚህም እንጠየቅበታል። እንቀጥላለን። እንግዲህ የተቀመጡት እዛ ላይ ልመና፣ ጸሎት፣ ደግሞ ምንድን ነው ሌላ ምልጃ፣ ምስጋና የሚሉ ቃላት ናቸው የተቀመጡት። እያንዳንዳቸውን እስቲ እናያቸው። ምንድን ናቸው እነዚህ? ልመናና ጸሎት አንድ ወገን ነው። ባርኩት። ልመናና ጸሎት፣ ልመናና ጸሎት ነው የሚለው መጽሐፉ። እና ልመናና ጸሎት አንድ ወገን ነው። ልመና አማርኛ ሲሆን ጸሎት ግዕዝ ነው። ስለዚህ አንድ ነገር በሁለት ቋንቋ እንደ መግለጽ ነው። እጸልያለሁ፣ እለምናለሁ፣ የአንድ ነገር እጸልያለሁ ግዕዝ ነው፣ ወይንም ደግሞ እለምናለሁ ደግሞ አማርኛ ነው ማለት ነው። ስለዚህ አንድን ነገር በሁለት ቋንቋ እንደ መግለጽ ነው። ምልጃ እንደምታውቁት ምልጃ ስለሌላ የሚደረግ ልመና ወይም ጸሎት ነው። ስለሌላ ማለት ነው። እንግዲህ ከራስም አልፈን ተርፈን ለሌላ የምናደርገው ምልጃ ይባላል። ምስጋና ሁሉንም በመልኩ አይተናል። አሁን ሁለቱን አይተናል። ያየናቸውን ታስታውሱኛላችሁ። ጸሎትና ልመናና ጸሎት ምንድን ናቸው? ነው። ጸሎትና ልመና ምንድን ናቸው? ሁለቱ አንድ ወገን፣ አንድ ነው፣ አንድ ነገር ነው። ጸሎት ቢል ልመና ቢል እየለመንኩ ነው። አንዷ ደግሞ ተነስታ እየጸለይኩ ነው ብትል የተለያየ ነገር ነው እያወሩ ያሉት። አንድ ነገር ነው ቋንቋው ነው። ስለዚህ ምልጃ ደግሞ ለሌላ፣ ለሀገር፣ ለወገን፣ ለወንድም፣ ለእህት፣ ለዓለም ሁሉ ምልጃ ማለት የሚሆነው ማለት ነው። ምልጃን ጨርሰናል። ምስጋና፣ ምስጋና ከዚህ በፊት በእግዚአብሔር መልካም ፈቃድ ለራስ፣ መጀመሪያ ለራስ፣ እኛ ሳንቆም ለሌላ መለመን ስለማንችል ለራስ፣ ለወገን፣ ሰው ለሆነ ማለት ለወገን፣ ለዓለም ስለተደረገው ነገር ሁሉ በአንደበት ምስጋና አይደለም ያለው፣ በአንደበት ለእግዚአብሔር የሚቀርብ ከልብ የሚመነጭ ምንድነው እሱ? መስዋዕት። ይሄ መስዋዕት ነው ምስጋና። ይህ አሁን ጸሎት አይደለም፣ ምልጃም አይደለም። ስለተደረገልን ሲሆን ሲሆን ወደኋላ ሄደን እኛነታችንን ካወቅንበት ጊዜ ጀምሮ የእግዚአብሔርን ጸጋ በዙሪያችን እንደ ደመና የከበበንን የእግዚአብሔርን ጸጋ እያስታወስ ተመስገን የኔ ጌታ ብለን የምናቀርበው ማለት ነው። ቢያንስ የዕለቱን እንኳን ማስታወስ ያስፈልጋል። የዕለቱን፣ የዛሬውን፣ እዚህ የቆምነው የደረስንበትን የዕለቱን እንኳን ማስታወስ ያስፈልጋል። ምስጋና ለዚህ ነው ከልብ የሚመነጭ የተባለው። ከልብ የሚመነጭ መስዋዕት ነው ምስጋና የሚባለው ማለት ነው። አማኝ ስለተደረገለት ሁሉ፣ አማኝ እግዚአብሔር የሚያምን ማለት ነው። አማኝ ስለተደረገለት ሁሉ አምላኩ እግዚአብሔርን እንዲያመሰግን፣ ለእግዚአብሔር የምስጋና መስዋዕት እንዲያቀርብ በእግዚአብሔር ቃል ታዟል። አማኝ እስከሆንክ ድረስ እግዚአብሔር ላደረገልህ ነገር እግዚአብሔርን መልሰህ እንድታመሰግን የእግዚአብሔር ትእዛዝ አለ። ዝም አይደለም የሚባለው። ጨለማው ወደ ብርሃን፣ ጠዋት ወጥተን ማታ ስንገባ ምስጋና ያስፈልጋል። ተኝተን ስንነሳ ምስጋና ያስፈልጋል። በልተን ስናበቃ ምስጋና ያስፈልጋል። ያን ሁሉ የሚያደርግ እሱ ስለሆነ ማለት ነው። ስለዚህ በእግዚአብሔር ቃል ታዟል ነው። ትእዛዙን እንመለከታለን። ትእዛዙም ሡዕ ለእግዚአብሔር መሥዋዕተ ጽድቅ፣ መሥዋዕተ ስብሐት፣ ወሀቦ ለልዑል ጸሎተከ፣ ትጼውዐኒ በዕለተ ምንዳቤከ አድኅነከ ወተአኵተኒ። ምንድነው አማርኛው? ከኔ ጋር አንብቡ፣ ከኔ ጋር ሁኑ። እስቲ ያላችሁ ሶስት አራት ሰዎችን ብትሆኑ አንብቡት ከኔ ጋር። ምንድን ነው የሚለው? ለእግዚአብሔር የምስጋና መስዋዕት ምን አድርግ? ሰዋ። ይሄ እዚህ መጥተን ነው እንግዲህ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ የምንለው ማለት ነው። እንዲሁ ዝም ብለን አይደለም። ያደረገልንን፣ እፊቱ እንድንቆም ስለፈቀደልን፣ በአጠቃላይ ሕይወታችንን ከሞት ተከላክሎ ስለጠበቀልን። ይሄ እንግዲህ ለምሳሌ ያህል ስብሐት ለአብ አልኩ እንጂ በአጠቃላይ ምስጋናን የሚመለከቱ ነገሮችን እና ለእግዚአብሔር የምስጋና መስዋዕት ሰዋ አለ። እንደ መስዋዕት የሚቀርብ ማለት ነው። የድሮ መስዋዕት እንደምታውቁት ላሙ በሬው ነው የሚታረደው። የዘመነ ወንጌል ደግሞ ይሄ አያስፈልግምና ይሄ ቀርቷል። ሆኖም ግን በዛ ቋንቋ ነው የተቀመጠ። ሰዋ አለ። ይህ አሁን በሬ እረድ አይደለም። ገብቷችኋል አይደል? ወይንም ላም እረድ ወይንም ሌላ ነገር አምጣልኝ አይደለም። ምንድን ነው ይሄ የሚለው? ከአንደበት ምስጋና ይውጣ። ተመስገን የኔ ጌታ፣ ከሞት ጠብቀህ እዚህ ያደረስከኝ አምላክ ተመስገን በል ነው። እና ሰዋ ለልዑልም ምን አድርግ? ጸሎትን ወይም ስለትን ስጥ። ከዛስ በመከራህ ቀን ምን ታደርጋለህ? ትጠራኛለህ። በምን ቀንህ? በመከራ ቀንህ ትጠራኛለህ እና አድንህም አለው። ከዛስ አንተም ታከብረኛለህ፣ ታመሰግነኛለህ የሚል ነው ትእዛዙ። ቅድም አይተናል። ታዟል። አማኝ ለተደረገለት ነገር እንዲያመሰግን እግዚአብሔር አመስግነኝ ስላደረግኩልህ ብሏል። አሁን ከነ ዝርዝሩ ነው ያመጣው። ልብ አድርግ። መጀመሪያ እንግዲህ ይሄ ከተደረገልን ነው ከላይኛውን የምንሰዋውና ልብ አድርግ። በመከራ ቀንህ ትጠራ። የመከራ ቀናችን ዛሬ ነው። እግዚአብሔርን የምንጠራበት ቀኑ ዛሬ ነው። እግዚአብሔር ሆይ ድረስልን ማለት የሚገባን ዛሬ ነው። ስለዚህ እየደረሰልን እየሰራልን ስለሆነ ልናመሰግነው ይገባልና ታከብረኛለህ፣ ታመሰግነኛለህ የሚል ነው። መዝሙር ስንት ነው? 49 ቁጥር 14 ነው አይደል? እሺ፣ የሚቀጥለው ምንድን ነው? ይሄ እንትናችሁ እኮ አይሰራም። እዚህ ዝም ብላችሁ ጎልታችሁ ምስጋና እዛ ስር ገብቶ አይታየኝም። ምስጋና በእግዚአብሔር ቸርነት በተደረገልን ስራ ምክንያት ለእግዚአብሔር የምናቀርብ መስዋዕት ሲሆን፣ ዝርዝሩን ነው የምናየው። ምክንያቱም ይሄ በእግዚአብሔር ዘንድ መልካምና የተወደደ ነው ብለን በርዕስ አስቀምጠናል። መጀመሪያ እነዛን ስራዎችን በአግባቡ ማየት ያስፈልገናል። ቅድም በዝርዝር ልመና፣ ጸሎት፣ ምልጃ፣ ምስጋና ብዬ አስቀምጫለሁ። እነዛን ነገሮች ማለት ነው። እና ስለዚህ ምስጋና በእግዚአብሔር ቸርነት በተደረገልን ስራ ምክንያት ለእግዚአብሔር የምናቀርብ መስዋዕት ሲሆን፣ ቅድም ስላየ ነው። ልመና ወይንም ጸሎት የሚቀጥላ ነው። ልብ አድርግ እንግዲህ ልመና ወይም ጸሎት ለወደፊት ስለ ቀሪው ምድራዊ ሕይወታችንና ከሞት በኋላ ስላለው ስለ ዘላለም ሕይወት ወደ እግዚአብሔር የምናቀርብ ምንድን ነው እሱ? ተማጽኖ። አደራህን እኔ ጌታ ቀሪ ዘመኔን ባርከው። አዎ፣ የምድሩን ባርከህልኛል፣ የሰማዩም ይባረክልኝ። ይሄ ማለት ነው ጸሎት ማለት። ዝም ብለን መተን እዚህ ያለ ምክንያት የምናነበንብ ልመና ያ ማለት ነው። ልመና ወደፊት ነው የሚያመለክተው እንጂ ወደኋላ አይደለም። ምናልባት ወደኋላ የሚያመለክትበት ጊዜ አለ። ምን ማለት ነው? ወደኋላ ሲያመለክት ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ፣ ትላንት ከትላንት ወዲያ፣ የዛሬ 5 ዓመት፣ የዛሬ 7 ዓመት፣ የዛሬ 10 ዓመት ብሎ ወደኋላ ሊሆን ይችላል። በተረፈ ግን ልመና ወደፊት ነው የሚያመለክተው ማለት ነው። የምድሩን ቀሪ ሕይወት ባርክ፣ የሰማዩንም ሕይወት ባርክ ብሎ መለመን ይሆናል። ተማጽኖ ነው። እሺ፣ ቀጥሎ ያለው ምንድን ነው? እንደ እግዚአብሔር ፈቃድ። ይሄ ሁሉ ደግሞ እንደ እግዚአብሔር ፈቃድ ሲሆን ነው። እግዚአብሔር ለጸሎቱ መመሪያ አውጥቷል። በዚህ መልኩ ጸልዩ፣ ከመጸለያችሁ በፊት እንዲህ አድርጉ ብሏል። እኛ ከመመሪያ ውጭ ወጥተን ነው የምንቀበጣጥረው። እንደው አንድ በር ከተዘጋ ያለ ቁልፍ ይከፈታል? አይከፈትም። አንዳንዶቻችን እንዲህ ነው የሆንነው። እና እንደ እግዚአብሔር ፈቃድ የሚደረግ ልመናና ጸሎት ብዙ ግዳጅን ይፈጽማል፣ የጨለመውን ያበራል፣ ሐዘንን ወደ ደስታ፣ ሁከትን ወደ ሰላም ይለውጣል። በሀገር በወገን ላይ የሚደረገውን የጠላት ዛቻ ምን ያደርጋል? ያከሽፋል። የጠላትንም እቅድ ምን ያደርጋል? ያፈርሳል። ጸሎት ይህን ያህል ኃይል ያለው ነው ማለት ነው። ቀላል ነገር አይደለም። ማንኛውንም ግዳጅ ጸሎት ይፈታዋል። ማንኛውም የጨለመ ቀን ቢመስል ወደ ብርሃን ይለውጠዋል። ሰዎች ማንም ይሁን ማንም፣ ማንኛውም ፍጡር ቢዝትብን፣ ቢያስፈራራን፣ ሌላም ነገር ቢያደርግ ያንን ነገር ያከሽፈዋል ጸሎት። እና ይህንን ዝም ብዬ አይደለም የምለፈልፈው፣ እንዴት እንደተሰራ መጽሐፍ ቅዱሱ ያሳያል። የሰዎች ዛቻን እግዚአብሔር ድምጥማጡን እንዴት እንዳጠፋ እናየዋለን። ምናልባት ዛሬ ላንጨርሰው እንችላለን፣ በሚቀጥለው እንጨርሳለን እና ልብ ብላችሁ ተከታተሉት። ምንድን ነው ዋናው መጨረሻ ላይ ወሰድከው፣ አንተም ትፈጥናለህ። ምንድን ነው ያ? ምክንያቱ ከዛ ጋር እንዲያዝልኝ ስለፈለኩኝ የመጨረሻው ፓራግራፍ ላይ ሁከትን ወደ ሰላም ይለውጣል። በሀገር በወገን ላይ የሚደረገውን፣ እቺን ነው የምትይዙልኝ። በሀገር በወገን ላይ የሚደረገውን የጠላት ዛቻ ያከሽፋል፣ የጠላትን እቅድ ያፈርሳል። እችን ሁለቷን ያዙልኝ። በወቅቱም ያለው ይሄ ስለሆነ ዛሬ የመከራ ደመና በሀገራችን ላይ የሚያንዣብበው በዚህ መልኩ ስለሆነ አስተውሉ እና የጠላትን ዛቻ ያከሽፋል፣ የጠላትን እቅድ ያፈርሳል። መጽሐፍ ቅዱሱ ይንገረን። ምን ይላል? በነቢይ ኢሳይያስና በንጉሥ ሕዝቅያስ ዘመን የአሦር ንጉሥ ሰናክሬም ከነሰራዊቱ በቅድስት ሀገር በኢየሩሳሌም ላይ ያሰበውን ሐሳብ ያፈረሰው፣ ያቀደውን የጦርነት እቅድ ያከሸፈው፣ ልብ አድርጉት እንግዲህ፣ ያከሸፈው ንጉሥ ሕዝቅያስና ነቢይ ኢሳይያስ ወደ ልዑል እግዚአብሔር ያቀረቡት ምን? ያቀረቡት ምን? እችን ነው የምፈልገው። ያቀረቡት ጸሎት። ሕዝቅያስ ንጉሥ ነው። ኢሳይያስ ነቢይ ነው። ሰናክሬም ደግሞ ዓለምን አንቀጥቅጦ የገዛ፣ እንደ ዛሬዎቹ ዓለምን አንቀጥቅጦ 127 ሀገር አንቀጥቅጦ የሚገዛ በባርነት ማለት ነው። ቅድስት ሀገርንም እገዛታለሁኝ ብሎ በተነሳ ጊዜ እነኚህ ሁለቱ ምን ብሎ እንደዛተ ዛቻውን እናያለን። ከዛሬ ዛቻ ጋር እናያይዘዋለን። የሕዝቅያስን ጸሎት የሰማ ጌታ፣ የኢሳይያስን ጸሎት የሰማ ጌታ፣ ኢየሩሳሌምን ከናቡከደነጾር፣ ማነው ናቡከደነጾር? ከሰናክሬም እንጂ፣ ከሰናክሬም ፉከራ ያዳንክ ጌታ ኢትዮጵያን አስባት እንድንል ማለት ነው። እና ያቀረቡት ጸሎት ነው አለ እንግዲህ ያን ያፈረሰው። በትዕቢትና በእብሪት መንፈስ ወደ ሕዝቅያስ የተላከ የአሦር ንጉሥ የሰራዊቱ አለቃ የራፋስቂስ የቃል መልእክት። የቃል ብዬ ያቀላሁበት ምክንያት ይሄ የመጀመሪያው ነው። እንደገና ሁለተኛ ደግሞ ደብዳቤ ጻፈለት። የቃል መልእክት ልብ አድርጉት። እንግዲህ ላኪው ማን ነው? የሰናክሬም የሰራዊቱ አለቃ ራፋስቂስ የተባለ ሰው ነው ማለት ነው። የጦሩ አለቃ ነው ይሄ። ለሕዝቅያስ እንዲህ ብላችሁ ንገሩት። ሕዝቅያስ የኢየሩሳሌም ንጉሥ ነው። ከኢሳይያስ ጋር ጸሎት አቀረበ ያልኳችሁ በመጽሐፍ ቅዱስ ነው። የሚገርመው ነገር ይሄ ታሪክ በመጽሐፍ ቅዱስ ሶስት ቦታ ላይ ነው የተጻፈው። በትንቢተ ኢሳይያስም አለ፣ በመጽሐፈ ነገሥት ካልዕም አለ፣ በጣም በዜና መዋዕልም አለ። በጣም የሚገርም ነገር ነው። እና ለሕዝቅያስ እንዲህ ብላችሁ ንገሩት። ምን ይላል? ታላቁ የአሦር ንጉሥ እንዲህ ይላል። መልእክቱን ነው የሚያስተላልፈው የጌታው። ታላቁ ንጉሥ ማነው? ታላቁ የአሦር ንጉሥ እንዲህ ይላል። ምን አለ? ይህ የምትታመንበት መተማመኛ ምንድን ነው? ጥያቄው ነው እንግዲህ። ማን ነው የተማመነው? ሕዝቅያስ። እና ይህ የምትተማመነው መተማመኛ ምንድን ነው? ቀጥልልን። እኔ ለሰልፍ የሆነውን ምክርህና ኃይል ከንቱ ነገር ነው አልሁ አለ። 10 ጊዜ ብትመክር፣ 10 ጊዜ ኃይል አለኝ ብትል፣ 10 ጊዜ እሰለፋለሁ ብትል ይሄ ከንቱ ነው አልሁ አለ። ያንተ ነገር አይሰራም፣ ዝም ብለህ ነው አለ። ከንቱ ነው አልሁ። አሁንም በእኔ ላይ ያመፅኸው በማን ተማምነህ ነው አለው። በእኔ ላይ ለምን አትገብርም? ለምን ለእኔ አትገዛም እኮ ሌላ ነገር አይደለም። እና በማን ተማምነህ ነው? ቀጥሎ ያለው ደግሞ የሚደንቅ ነገር ነው። በዘመኑ ደግሞ የገጠመውም ይሄ ነው እና ይሄንን ልብ ብላችሁ እዩት። በማን ተማምነህ ነው? እነሆ በዚህ በተቀጠቀጠ በሸምበቆ በትር በግብፅ ተማምነሃል አለ። ትታመናለህ። እዩት እንግዲህ በተሰበረ በተቀጠቀጠ ምን ሸምበቆ፣ ባይቀጠቀጥስ ድሮኑ ምን ኃይል አለው ሸምበቆ? የሸምበቆ በትር ተመልከቱ። ባይቀጠቀጥ እንኳን ተቀጥቅጦ ባይቀጠቀጥም ሸምበቆ ምርኩዝ አይሆንም። ውስጡ ባዶ ነው። ምንም ነገር ቢመቱትስ ያቆስላል? እኔ አይመስለኝም። እና በተቀጠቀጠ በሸምበቆ በትር በግብፅ ትታመናለህ። ሰው ቢመረኮዝ አለ ያንን ሸምበቆን ምን አለ? አንደኛ ተሰብሯል፣ ልብ አድርጉት። ቢመረኮዝ ተሰብሮ በእጅ ይገባል አለ። እንኳን ሊያድን እንደገና ያቆስላል ማለት ነው። ያቆስላልም። የግብፅ ንጉሥ ፈርዖን ለሚታመኑበት ሁሉ እንዲሁ ነው አለ። እንደምኑ? እንደ ሸምበቆ ያቆስልሃል እንጂ የሚጠቅምህ ነገር የለም። በእሱ ነው ወይ የተማመንከው? ለእኔ ለአሦር ንጉሥ ማትገብር፣ ለእኔ የማትንበረከከው በዚህ በተቀጠቀጠ ሸምበቆ ነው የተማመንከው? የበለጠ እጅህን ያቆስልሃል አለ። ቀጥልልን። ቀጠልክ። ራፋስቂስም ቆሞ በታላቅ ድምፅ በአይሁድ ቋንቋ እንዲህ ብሎ ጮኸ። በነገራችን ላይ እኔ ታሪኩ ረዥም ስለሆነ አለፍ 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 አድርጌ ነው የምናገረው። እርሱ እንዲህ ብሎ ሲናገር የተወሰኑ ሰዎች ናቸው፣ የሕዝቅያስ ሰዎች እዛ አካባቢ ያሉት ሹማምንቶች ናቸው። ሌሎቹ ደግሞ ወታደሮች ዘብ የሚጠብቁ አሉ እዛ አካባቢ። እባክህን ይህንን ቋንቋ የምታስተላልፈውን መልእክት እኛ የፋርሱን ቋንቋ እንሰማለንና በፋርስ ቋንቋ ተናገር እንጂ በዕብራውያን ቋንቋ በአይሁድ ቋንቋ አትናገር አሉት። ለምን? እነዛ ሰምቶ እንዳይረበሹ ማለት ነው። እሱ ደግሞ ብሪት ለአንተ ብቻ ነው እንዴ የተላኩት? ለአንተ ብቻ ልነግር ነው እንዴ የተላኩት? ለሁሉም ነው ብሎ በአይሁድ ቋንቋ ያለበትን ምክንያት ነው። ሰዎቹ እባክህን በአይሁድ ቋንቋ አትናገር፣ እኛ የፋርሱን ቋንቋ እንሰማለንና በዛ ነው። ለእናንተ ለሁለታችሁ ወይም ለተወሰናችሁ ብቻ ልነግር አይደለም የመጣው፣ ለሁሉም ነው። ሁሉንም ተናግሬ ሁሉንም ረብሻለሁኝ ብሎ በአይሁድ ቋንቋ ቀጠለ ማለት ነው። የታላቁ የአሦር ንጉሥ ቃል ስሙ። ንጉሡ እንዲህ ይላል፣ ያድናችሁ ዘንድ አይችልምና ሕዝቅያስ አያታላችሁ። ልብ አድርግ እንግዲህ ፕሮፓጋንዳ እኮ ነው ይሄ። ህዝብን ከመንግስት፣ መንግስትን ከህዝብ ለመለየት ነው። አሁን ልብ አድርጉት። ምክንያቱም ያለውን ስሙት። ያድናችሁ ዘንድ አይችልምና ሕዝቅያስ አያታላችሁ። ሕዝቅያስ የኢየሩሳሌሙ ንጉሠ ነገሥት ነው።
በመሰረቱ እርሱ በግብፅ በፈርዖን የተማመነ መስሎት ነው እንጂ እርሱ ማንም በማያውቀው ንጉሠ ነገሥት ነው የተመካው። ቀጥልልን፣ ምንድን ነው የሚለው? ሕዝቅያስ እግዚአብሔር በእርግጥ ያድነናል፣ ይቺን ከተማ በአሦር ንጉሥ እጅ አትሰጥም ብሎ በእግዚአብሔር እንድትታመኑ አድርጋችሁ። ይኸው እብሪቱን ተመልከትልኝ። ሕዝቅያስ ምንድን ነው የሚለው? እግዚአብሔር በእርግጥ ያድነናል። እውነት ነው። ይቺ ከተማ በአሦር ንጉሥ እጅ አትሰጥም ብሎ በእግዚአብሔር እንድትታመኑ አያድርጋችሁ። ሰይጣን ይህን ያህል ነው የሚሰለጥነው። አዮ በእግዚአብሔር መታመኑንም ይከለክላል ማለት ነው። እና እግዚአብሔርን ተውና ምን አድርጉ ነው የሚለው? አሁን በእኔ እመኑ ነው አይደል? ነው። ይሄ ሊሆን አይገባም። ቀጥልልን። ምንድን ነው እሱ? ሕዝቅያስንም አትስሙት። ይሄ ልብ አድርጉት። ገብቷችሁ ከሆነ መንግስት ከህዝብ፣ ህዝብ ከመንግስት ከተለየ ያቺ ሀገር ዋጋ የላትም። ህዝብና መንግስት እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ከሆነ ነው። ከዚህ በፊትም እንግዲህ ተደጋግሞ የሚነገረው ነው። በአድዋ ጊዜ እንዲህ ተደረገ፣ እንዲህ ተደረገ የሚባለው ነው። በዛን ጊዜ መከፋፈል ነው ሳይኖር ቀርቶ አይደለም። ምንድነው በመሳፍንት በመኳንንት እየተከፋፈሉ ይዋጉን። ያንን አቆምና ግን መጀመሪያ ወደ ሀገር አለ። ሀገር ሲኖር ነው ነፃነት። ሌላውም ደግሞ የሚያናድዳቸው እኮ ይሄ ነው። ገብቷችሁ ከሆነ በነፃነት ለማንም ሳትገዛ የኖረች ሀገር ይሄ ነው ዛሬ የዛሬዎቹን የሚያናድዳቸው ማለት ነው። እና አሁን ምን አደረገ እንግዲህ? ህዝቡን ማነው ከሕዝቅያስ ለማራቅ በፖለቲካውን ፕሮፓጋንዳ እየነዛ ማለት ነው። ሕዝቅያስን አትስሙ፣ የአሦር ንጉሥ እንዲህ ይላል። ምን አለ? ከኔ ጋር ታረቁ፣ ወደ እኔም ውጡ፣ እያንዳንዳችሁም። ይሄ ወሬ ነው። በርግ ሆዳም ሆዳደር ምናልባት ይሄን ሲሰማ እውነትም እኔ እንግዲህ በክብር የምኖር ከሆንኩኝ ሁሉ ነገር ካለኝ እኔ ምን ቸገረኝ ይላል። ባንዳው ማለት ነው። ወደ እኔ ውጡ፣ እያንዳንዳችሁ ከወይናችሁና ከበለሳችሁ ብሉ፣ ከጉድጓዳችሁም ውሃ ጠጡ። እናንተን አልነካችሁም። ዋናው ብቻ ይሄ ሕዝቅያስ የሚባል አመፀኛ ንጉሥ እሱ እንዲወገድና ኢየሩሳሌም ለፋርስ ንጉሥ እንድትገዛ ብቻ ነው የምንፈልገው እንጂ እናንተም እዛው ሆናችሁ ወይናችሁን እየበላችሁ ውሃችሁን እየጠጣችሁ ትኖራለ። ይሄ ውሸት ነው፣ ውሸት ነው፣ ፕሮፓጋንዳ ነው። እና ይሄ ደግሞ የሚሆነው ውሃቸውን የሚጠጡት ወይናቸውን የሚበሉት ምን እስኪሆን ነው? ይህም አለ መጥቼ አለ ወደ እነሱ ሀገር ሄዶ ማለት ነው። መጥቼ ምድራችሁን ወደምትመስለው ምድር እህልና የወይን ጠጅ እንጀራና ወይን ወዳለበት ምድር ምን እስካደርግ እስካፈልሳችሁ ድረስ ነው። ይሁን እንግዲህ ሀገር ይሄ እንደው ፈላሲ ለመሆኑ እንደው ሀገር ተዘጋጅቶለትና እዚህ ኑር ነው እንደሚባለው። ህዝብና መንግስትን ለመከፋፈል የሚጠቀምበት ቋንቋ ነው ይሄ። እስካፈልሳችሁ ድረስ ነው አለ። ሕዝቅያስም እግዚአብሔር ያድነናል ብሎ እንዳያታልላችሁ ተጠንቀቁ አለ። እርሱ እንደሆነ አይሰማም፣ እግዚአብሔር ያድነናል ይላል። በዚህ እንዳያታልላችሁ። ምናልባት ከተማረክን በኋላ እንራባለን፣ እንጠማለን፣ ብዙ ስቃይ ሊደርስብናል ብላችሁ አትስጉ። መጥቼ አግበስብሼ እስከወስዳችሁ ድረስ በበለሳችሁ፣ በወይናችሁ፣ በውሃችሁ ትኖራላችሁ። ከዛም በኋላ ደግሞ ያችኑ የምትመስል ሀገር ለእነሱ ብሎ ያዘጋጀው ሀገር ማለት ነው፣ ለምርኮኞች ያዘጋጀ ወደዛ ወስዳችኋል። ሆድ አደር ቢሆን እኮ እሺ ነው ብለው አይደል? ለሀገር ከተዘጋጀልኝ እዚህ ምንም የማይነካኝ ከሆነ ለሀገር ደንታ የሌለው፣ ለነፃነት ደንታ የሌለው ሆድ አደር እንዳዛ ነው የሚሆነውና ሕዝቅያስ ያድነናል ብላችሁ እንዳትታለሉ ተጠንቀቁ። ቀጥላለሁ። አሁን ምን ሆነ? ሕዝቅያስም ምን ሆነ? ይህን በሰማ ጊዜ እናንተ ሰምታችኋል አይደል? የተላከውን ሰምታችኋል አይደል? ፉከራውን ሰምታችኋል አይደል?
የሰናክሬም የንጉሱ የሰራዊት አለቃ የሚፎክረውን ሰምታችኋል አይደል? ሕዝብና መንግስትን ለመከፋፈል እንዴት እንደተነሳ ሰምታችኋል አይደል? ሕዝቅያስም ይህንኑ ነው የሰማው። እንግዲህ አሁን እኔና እናንተ የሰማነውን ነው ሕዝቅያስ የሰማው። ይህም ፉከራ ነው የሰማው። ሕዝቅያስም ይህን በሰማ ጊዜ ምን አደረገ? ልብሱን ቀደደ። ከዛስ ማቅም ለበሰ። ይሄ በእስራኤል የሐዘን መግለጫ ነው። ካህንም ይሁን ሌላ ሰውም ይሁን ከባድ ነገር ከደረሰባት የለበሰውን ልብስ ነው የሚቀደው። የሐዘን መግለጫ ስለሆነ ማቅ ታውቃላችሁ። ማቅ ለምን እንደሚለበስ ታውቁ። ለበሰ። ከዛስ ወደ እግዚአብሔርም ቤት ገባ። የእግዚአብሔር ቤት የምን ቤት ነው? የጸሎት ቤት ነው አይደል? ሌላ መቼም እዛ የጦር መሳሪያ አልተቀመጠም። በሀገራችን ተቀምጧል አሉ፣ ሰምተናል ባለፈው። ጉድ ነው እኮ፣ መቼም የማንሰማው ነገር የለም። እና የእግዚአብሔር ቤት የጸሎት ቤት፣ የይቅርታ ቤት፣ የምሕረት ቤት፣ ሰውና እግዚአብሔር የሚታረቅበት ቤት ነው። ሰው ችግሩን መጥቶ የሚያፈስበት ቤት ነው። አሁን ይህንን መጥቶ ለማፍሰስ ነው የገባው ማለት ነው። ይህን የሰማውን የተሸከመው በጭንቅላቱ ላይ የተሸከመው ያው ብሎ ለማፍሰስ ገባ። ከዛስ የቤቱንም አዛዥ፣ የራሱን ከሱ በታች ያለው ማለት፣ የቤቱንም አዛዥ ኤልያቄምን፣ ጸሐፊውንም ሳምናስን፣ የካህናቱንም ሽማግሌዎች ማቅ ለብሰው፣ እነሱም እንደሱ ማለት ነው። እነዚህ ሰዎች ሹማምንት ናቸው። ማቅ ለብሰው ወዴት እንዲሄዱ? ወደ ነቢዩ ወደ አሞጽ ልጅ ወደ ኢሳይያስ ይሄዱ ዘንድ ላካቸው። ይሄ ማለት ነው እንግዲህ ላካቸው። ከዛስ እነርሱም ተልኮ መጥተው ማለት ነው። ሕዝቅያስ እንዲህ ይላል አሉት፣ ለኢሳይያስ ማለት ነው። ሕዝቅያስ እንዲህ ይላል። ምን ይላል? ይህ ቀን የምን ቀን ነው? የመከራና የተግሳጽ የዘለፋም ቀን ነው። እየተሰደብን ነው። ማን ያድናችኋል እየተባልን ነው። የታባታችሁ ትደርሳላችሁ እየተባልን ነው። የመከራ ቀን ነው ካለ በኋላ ልጅ የሚወለድበት ጊዜ ምን ሆኗል? ደርሷል። እውነትም ነው። የሃይማኖትም ልጅ የሚወለድበት፣ በሌላ መልኩ በጦር ሜዳም ደግሞ የሚወለድ ጀግና አይደለም እንዴ? ጀግና የት ነው የሚወለደው? በጦር ሜዳ አይደል እንዴ? ልጅ የሚወለድበት ጊዜ ነው አለ። የደርሷል። ከዛስ ለመውለድም ኃይል የለም አለ። አሁን እንግዲህ ኃይል ይምጣን፣ ልጅ ለመውለድ ኃይል ይምጣ ነው። ልጅ ለመውለድ ኃይል የለም ካለ በኋላ ምናልባት በሕያው አምላክ ላይ ይገዳደር ዘንድ ጌታው የአሦር ንጉሥ የላከውን የራፋስቂስን ቃል አምላክ እግዚአብሔርም ስለሰማው፣ አየው፣ ስለሰማው ቃል እግዚአብሔር ያድነናል ብሎ ኢሳይያስ አታላችሁ አይደለም? ይሄ እግዚአብሔር ጆሮ ደርሷል። እንዲህ አይባልም። ይሄ ሰይጣን መንፈስ ያደረበት እግዚአብሔር እንደማያድን አድርጎ ሲናገር አታላችሁ፣ እግዚአብሔር ያድነናል፣ ይቺን ከተማ ለአሦር አትሰጥም ብሎ ሕዝቅያስ አታላችሁ ብሎ ነበርና ያን ስለሰማው ቃል ይገስጸው እንደሆነ፣ ስለዚህ ለቀሪው ቅሬታ ምን አድርግ? ጸልይ አሉት። የመጣ ነው በዚህ ምክንያት ነው። የላከን ሕዝቅያስ ነው። ወደ እግዚአብሔር ጩህ፣ የመከራ ቀን ነው ብሏል ብለው ነገሩት። ከዛስ ቅሩብ እግዚአብሔር ለየዋሃነ ልብ ይላል። እግዚአብሔር ለወዳጆቹ ቅርብ ነው። ስለዚህ ኢሳይያስ የእግዚአብሔር የቅርብ ሰው ነውና ወዲያውኑ እግዚአብሔር የሚሰራውን ነገር የተደረገውንም ሰማ፣ የሚያደርገውንም ይነግረዋል። ያዘነውን ሕዝቅያስንም ለማጽናናት ወዲያው ጊዜ አልወሰደበትም። ምን አለ? ኢሳይያስም ለጌታችሁ እግዚአብሔር እንዲህ ይላል። ምን አለ እግዚአብሔር? ልብ አድርጉት እንግዲህ፣ እግዚአብሔር እንዲህ ይላል። ምን አለ? የአሦር ንጉሥ ባሪያዎች ስለሰደቡኝ፣ ምን ስላሉኝ? አስተውሉላችሁ፣ እግዚአብሔር ተሰድቧል። ስለሰደቡኝ፣ ስለሰማኸው ቃል አትፍራ። እኔ ብቻ አይደለም አምላኬን ተሰደበ ብለህ አትፍራ፣ ሰምቼዋለሁ፣ አትፍራ። እነሆ አለ ምን ይሆናል? በላዩ መንፈስን እሰዳለሁ፣ በሰናክሬም ሰራዊት ላይ ማለት እሰዳለሁ፣ ወሬውንም ይሰማል፣ ወደ ምድሩም፣ ወደ ምድሩ ማለት ወደ ሀገሩ ማለት ነው። ወደ ምድሩም ይመለሳል፣ በምድሩም ምን ይሆናል? በሰይፍ እንዲወድቅ አደርጋለሁ በሉት አላቸው። እግዚአብሔር እንዲህ ብሏል። ይሄ እንግዲህ የኢሳይያስ ወደፊትም እንመለከታለን። በዚሁ ላይ እናበቃለን ለዛሬው፣ ምክንያቱም ረዥም ነው ነገሩና ጥሩ መማርም ያለብን ነው ወቅቱም ነውና፣ ስለዚህ እግዚአብሔር ለጊዜው እንዲረጋጋ ይህንን መልስ ሰጠው ማለት ነው። ሕዝቅያስ አትረበሽ እና ወደ ነበረበት ይመለሳል። እንኳንስ በሰው ሀገር ላይ ቀርቶ በራሱ ሀገር ላይ በሰላም አይኖራትም። በሰይፍ ይወድቃል አይደለም ያለው? ወደ ምድሩ ተመልሶ እንኳንስ በሰው ሀገር ላይ። ለምን? እግዚአብሔር ንጉሠ ነገሥት የሁሉ ገዥ ነው። የሰናክሬም ንጉሥ አይደለም ዓለምን የሚገዛው። ዓለምን የሚገዛው የፈጠረው ጌታ ነው። ስለዚህ ከዚህ እንኳን ከዚህም ይመለሳል። ምንም ነገር የሚያደርገው ነገር የለም፣ ይመለሳል። ተመልሶ እዛ ሲደርስ ደግሞ በሰይፍ የገዛ ልጆቹ፣ ሌላ ሳይሆን የገዛ ልጆቹ ናቸው የገደሉት። እና ትንቢተ ኢሳይያስ ምዕራፍ 36 ቁጥር 2 ነው የተነሳሁኝ። ረዥም ነው፣ እዚሁ ላይ ይበቃናል። የተጻፈም አለ፣ ግን ሌላ በሚቀጥለው ጊዜ እንቀጥላለን። ለዛሬው እዚህ ላይ ይበቃናል። እግዚአብሔር በሰማነው ቃል ይባርከን። ሀገራችንንም ከተዛተባት፣ ከተወረወረባት፣ ከታደመባት ነገር ሁሉ ይጠብቅልን። መልካሙም ነገር ለማየት መልካሙን ነገር ለመስማት ያብቃን። ሁላችሁም ጸሎት ጠቃሚ ነው ብለናል። ጸልዩ በየቤታችሁ፣ ዝም ብላችሁ አተኙ። ባገኛችሁ ሰዓት ሁሉ ጸልዩ። የሀገራችንን ጥፋት አታሳየን ብላችሁ ጸልዩ። ዋናው ትልቁ ነገር በእግዚአብሔርና በሰው ፊት መልካምና ደስ የሚያሰኝ ይህ ነው። ያ ይህ ነው የተባለው ጸሎት ልመና ነው። ልመና ብዙ ነገርን ሀገርን ያድናል፣ የሰዎችን እቅድ ያከሽፋልና ብዙ በሀገራችን ላይ የሚታቀዱ ነገሮች ስላሉ ይከሽፋሉ። በርትተን ከጸለይን፣ በርትተን ለመጸለይ እግዚአብሔር ብርታቱን ይስጠን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።